ላሳያችሁ። ትናንትና እንግዲህ ይኸው እዚህ ጋር ላሳያችሁ። አሁን ይሄ ለእኔ የተላከልኝ ይኸው ለእኔ ትናንትና ማታ እች ልጅን እንዲያድኗት ኤምባሲ ደውዬ ነበር አደለ? ኤምባሲ እንዲደወል አረኩኝ። መች ነው የላኩት? ቀኑን ይኸው እዚህ ጋር ላሳያችሁ። ቆይ ጠብቁኝ። መች ነው የሚለው ቀኑ? ተመልከቱ። ቀኑ መች ነው የላኩበት ቀን? ይኸው ቀኑ እዚህ ጋር ተጽፏል፣ ይታያችኋል። ቆይ ትንሽ ላስደው፣ ጠብቁኝ፣ ጠብቁኝ። ቆይ እንዲታያችሁ ትንሽ ላስደው። ስለዚህ እኔ ቀኑን ማየት እፈልጋለሁ። ትናንትና ማታ እቺ ልጅን ሙቤ ስትሉኝ ልክ ያለው እኔ በዋትሳፕ ልኬ እቺ ልጅ ብዬ ይኸው ተመልከቱ። ቆይ አንዴ መብራቱ ላጥፋ። ተመልከቱ። እዚህ ጋር ምንድን ነው ከላይ የሚለው ቀኑ ይታያችኋል። ይኸው August ይላል፣ በ15 ይላል። አያችሁት? ቀኑ ትናንትና የላኩት ይህን ቪዲዮ ማታ ልኬላቸው ነበር አደል? በዋትሳፕ እቺ ልጅን አድኗት ብዬ በ14 August የላኩበት ይኸው ቀኑ እዚህ ጋር አለ፣ ሰዓቱ አለ፣ የላኩበት ሁሉ ነገር አለ፣ ቪዲዮን የላኩበት ማለት ነው። አያችሁ ይታያል አይደል? እኔም ልክ ይሄ ፎቶ መች እንደተላከ ልክ እንደዚህ ማየት እፈልጋለሁ። በቃ በቀላሉ yes፣ በቃ ይሄ ነው እኔ የምፈልገው ይሄ ነው። እቺ ልጅን ሊገሉኝ ነው ምናምን ያለችው ልጅ ማለት ነው። ከዚህ በፊትም ሁለቴ ስራውን አውቆ እዚህኛው እንመለስ። የታሉ ልጆቹ? አልመጡም አይደል? መሐመድ አስገባሃት? አስገባሃት? የለችም። Okay፣ copy link ኡ 28,000 ደርሰናል። 50,000 ያስገቡት፣ 50,000 ያስገቡት። Yeah, copy link ኡን 50,000 ያስገቡ። Copy link አድርጎ ያጀማ copy link ያስፈልገናል።
ሙቤ ሰላም አለይኩም፣ ገብቻለሁ።
ዋሌኩም ሰላም። አዎ ገብተሃል፣ ገብተሃል።
ቤተሰቦቿ ወጡ እንዴ ሙቤ?
አንተ መሐመድ ይገርማል። ቅድም እኮ ልጁ ገብቶ ፈርዶስ ይህን ፎቶ ላከልኝ። ሙቤ ልጅቷ እንግዲህ ለእህትየው የላከችላት ፎቶ ነው፣ ተመልከት ልጅቷ ምን አይነት ምን እንደምትመስል አደጋ እንዴት እንደደረሰባት ብሎ ይህን ፎቶ ልልኮልኛል ቅድም እዚህ ጋር ከኋላ የምታየው። እሺ እንደዛ ከሆነ እህትየውን ይዘህልኝና ታናሿን ስለው አሁን እኔ ያለሁት ሳሪስ ነው፣ እሷ ያለችው ሌላ ቦታ ነው። ማታ ግን ይዤ ትቀርባለሁ ብሎ ከምሽቱ 2 ሰዓት ተኩል ተቀጣጥረናል፣ 3 ሰዓት ላይ ማለት ነው። ከዛ በኋላ ደግሞ አሁን መጥቶ ምን ይለኛል? ይሄ ፎቶ ጆርዳን እያለች የተላከ ነው፣ እኔ ተሳስቼ ነው፣ ጆርዳን እያለች የተላከ ነው፣ እዚህ ጋር ሽፍ ብሎባት ነው፣ አለርጂ ነው ይለኛል። አንተ አሁን ይሄ አለርጂ ነው መሐመድ፣ አንተ አለርጂ ነው ይሄ ፎቶ?
ኧረ አይደለም እኮ ነገርኩህ እኮ አሁን ቤተሰቦቿ ሊደባብቁት የፈለጉት ነገር ካለ ለእነሱ ለህይወታቸውም ጥሩ አይደለም። በጣም በሞተ ሰው ላይ ያልተገባ ነገር ማስተላለፍ። እቺ ልጅ ሞታለች፣ በምን ትሙት? እኛ እኮ ዛሬ የምንናገረው እኮ አላህ ፊት እንዳንቆም ነው እንጂ ዱንያ ላይ ለምናገኘው ምንም አይነት ወከባና ግርግር አይደለም። እቺ ልጅ ሞታለች፣ አሟሟቷ ያሳዝናል። ሙቤ እቺ ልጅ ራሷን ከፎቅ ጥላ ስትሞት በርካታ ስራ መሰራት እኮ ይችላል እንዴ! ለምንድን ነው ልጆችን መጀመሪያ ስደት ሲወጡ ጠንካራ ህሊና የሌላቸው ችግር መቋቋም የማይችሉ ልጆች ወጥተው በዚህ ልክ ሲሞቱ እንዴት ነው መጀመሪያ የእሷ ሞት ሊያሳዝነን ሌላ ታሪክ መፍጠር ምንድን ነው ችግሩ? ግን አልገባኝም ሙቤ። እኔ በጣም ነው የሚያሳዝነው። ይሄ ጉዳይ እኮ የሁሉም እህቶቻችን ችግር ነው። ይኸው ዛሬ ሀሊማ ቅድም ቪዲዮዋን አየዋት። እንዴ ሙቤ ምንድን ነው ሰው ግን ያልገባው? የቱ ጋር ነው ያልገባችሁ? አረብ ሀገር ያሉ ሴቶች እህቶቻችን እኮ እሷ ብቻ አይደለችም። ቆይ በርካታ እህቶች ከዚህ በፊት ሞተው ሬሳቸው አልመጣም እንዴ? ከዚህ በፊት ሙቤ ታስታውሳለህ? ሁለት አረቦች የሆነች ልጅ ገደሏት። ለፍርድ ቤት ቀርበው ታስታውሳለህ? ወደ ብር የተቀየረላቸው ጊዜ የዛሬ 3 ዓመት ታሪክ ገለዋት፣ ደፍረዋት ግድያ ተወስኖባቸው እኮ ማለት ነው። ብዙ ታሪክ ተሰምቷል እኮ፣ ቤተሰቦቻቸው ካሳ ለመቀበል የሞከሩበት አጋጣሚ አለ። ሊገደሉ የቀረቡ ልጆች፣ ሀበሻዊ ናት ይቺ ልጅ። እኔ ግራ የሚገባኝ ነገር ምንድን ነው የሚፈልጉት እነዚህ ኢትዮጵያ ያሉ ቤተሰቦቻቸው? ልጅቷ ሞቷን እስከ መጨረሻ ወንጀሉን ማጣራት የለባቸው? እኛ እኮ አናቃትም። ኢትዮጵያዊ ስለሆነች ግን በየቦታው ተሰደድ እንደ ውሻ መገደል የለብንም እኮ ነው እኛ።
ትዕግስትን ሰቧት።
በጣም ነው የሚያሳዝነው። ትዕግስት አንድ ቁጥር ጻፊ። እኔ አሁንም ቢሆን ግራ የሚገባኝ ነገር ይሄ ልጅ ይሄን ፎቶ አለ ፎቶ ብላለች። አሁን ቤተሰቦች አቅርበዋል። እሺ ይሄ ፎቶ የራሷ ነው አላሉም? አሁን ምን አሉ? ሙቤ እየሰማቸው ነበር።
ፎቶዋ ምን ይላሉ? ፎቶዋ ፎቶ መች እንደተላከ አላቅም፣ ፎቶ እኔ ራሱ አላየሁትም ትላለች እህትየው። እኔ ሞባይል ላይ ነው የተላከው፣ ፎቶን ግን አላየሁትም። አያት አሁን እህትየው ራሱ
ደላላውንም መጠበቅ ይፈልጋሉ ማለት ነው። በቃ ደላላው በወንጀል እንዳትጠየቅ ለእሷም ከለላ ሊሰጣት ነው ማለት ነው።
ዘመን ናት እኮ ደላላው። ለምንድን ነው ሰው ማያስገባው? ለአምስት ሰው አርግቼዋለሁ ግን አያስገባም። እስኪ ቆይ።
አሁን ነው የሆነው።
አሁን ነው ለአምስት ሰው የሆነው። አሁን በቃ ጥሩ አድርገዋል። ትዕግስት አንድ ቁጥር ጻፊ ጽፋለች። ቆይ ትዕግስትን ጽፌያታለሁ።
ፈርዱስንም ሳበው፣ ፈርዱስንም ሳበው። Okay፣ ትዕግስትንም አስገባት።
ፍርዶስ ሰላም አለይኩም።
ወአለይኩም ሰላም ወረህመቱላህ።
ይኸውልህ ፍርዶስ፣ አንተ ከመጀመሪያ ጀምሮ የዚህ ልጅ ሞት በምን ላይ እንደደረሰ የሰማኸው በዚህ ሚዲያ ነው። ለምሳሌ እናንተ እርግጠኛ አልነበራችሁ። ዛሬ አልሐምዱሊላህ ሙባረክ ባንቀሳቀሰው ትልቅ
ሰላም ናችሁ? እንዴት ናችሁ?
የህዝብ ማነቃቃት ይሄን ፎቶ ከዚህ በፊት ተደብድባም ከሆነ ሌላ ሀገር ሄዳለች ወይ ብለን ጠይቀናችሁ ነበር። መጀመሪያ እህቷ የመጀመሪያዋ ነው ዱባይ የመጣችሁ ብላናለች። እንደገና ድጋሚ የሌላ ሀገር ፎቶ ነው ብላችሁ የዚችን ልጅ ገዳይ እንዳናገኝ የምታደርጉ ለምንድን ነው? አቡ ፍርዶስ ሙክታር፣ ምንድን ነው ችግሩ? ግልጽ አድርገህ ተናገር እስቲ። ችግሩ ምንድን ነው?
ይኸውልህ ሙቤ።
እኔ መሐመድ ነኝ ደውዬ ያናገርኩ ልጅ፣ ለእኔ መልስ ስጠኝ መጀመሪያ።
መሐመድ፣ አዎ መሐመድ፣ አሁን ኤልያስ ነው ትላንትና ያወጣው አልተባለም። አሁን ኤልያስ መጣና ይኸው አወጣው። እሷ ጠፍቶ ያለበትንም እንዴት እንደወጣም ጠፍቷት ነው። ፎቶውን አወጠ ነው። አሁን ኤልያስ መጣና አወጣው።
እሺ።
ከታናሿ እህቷ ላይ ማለት ነው። ትላንት እንዳወጣው አሁን መጣና አወጣው። ጠርተ ነው።
መዲና account ሽ private ነው።
ኤልያስ ያለው ልጅ አዎ። ትላንት አብረን ቁጭ ባልንበት ነበር እሱ ያወጣው። እኔ አይደለም፣ እኔ አልነበርኩም ያወጣሁት። ኤልያስ ነበር ያወጣው። ልክ ትላንት እንዳወጣው አሁን መጥቶ አውጥቶ ይኸው ፎቶውን ይሄ ነው። በትንሿ ስልክ ነው የነበረው። ቪዲዮ አይሰራም ለካ ሲያሳይ ቪዲዮ ለካ አይሰራም።
ቪዲዮ ክፈትና አሳየን። ክፈት።
እሺ፣ ቪዲዮ ክፈት፣ በትልቁ እናደርጋለን። እሺ፣ ልጅቷ ከዚህ በፊት ለደላላዋ የድረሱልኝ ጥሪ እንዳሰማች ታውቃላችሁ አይደል? ሁላችሁም።
አዎ፣ በእኛም አማካኝነት አይደል እኛም ጭምር አይደል ያሰማነው።
እሺ፣ ይድረሱልኝ ጥሪ ማለት እኮ አደጋ ውስጥ ነኝ ድረሱልኝ እያለች ልጅቷን አልደረሱላትም። ለምንድን ነው ደላላዋ ላይ ክስ ያልመሰረታችሁ? ክስ መስረታችኋል?
አሁን ሊመሰርት አባቷ አሁን ነው የመጣው ከገጠር፣ ዛሬ ነው የመጣው።
ትናንትና መሰረታለህ አልከኝ፣ ዛሬ እስካሁን አልመሰረታችሁም። ሙክታር።
ትክክል ነው። አዎ ትክክል ነው። ሳይመጣ ቀራ። እዛ በሆነ ጉዳይ በሱ በግል ምክንያት ሳይመጣ ቀራ አባቷ። ዛሬ ግን መጥቶ ይኸው አጠገባችን ነው ያለው። አሁን ነው የመጣው።
አባዬ አባባ አላህ ሰብር ይስጣችሁ። አዘመላ አጅረኩም። አላህ እሳቱን ያጥፋላችሁ፣ እሳቱን ያጥፋላችሁ። አላህ ሰብር ይስጣችሁ። ከእንደዚህ አይነት ፈተና አላህ ሁላችሁንም ይጠብቃችሁ። አላህ እንግዲህ ሰብሩን አላህ ይስጣችሁ ነው ምለው እኔ አባቴ አብሽሩ። እኔ ለአባቴ ማስተላልፈው መልእክት እኛ እቺ ልጅ የሁላችንም ልጅ ናት፣ እህት ነች፣ ወገን ናት። እኛ የ social media ፍጆታን ግባት ለመፈጸም ሳይሆን በርካታ ጊዜ ወጥተን የምንሰራው ስራ እህቶቻችን በየትኛውም አጋጣሚ ሲበደሉ ቆመን ላለማየት ነው። ለዚች ልጅ የማይረባ ወሬ ተነስቶ በርካታ ስራዎች ይሰራሉ። ለዚች ልጅ ግን አንድ ሰው ወጥቶ ድምፅ የሆናት የለም። ራሷን አጠፋች ተባለ። ራሷ ከማጥፋቷ በፊት የድረሱልኝ ጥሪዋን ለበርካታ ወገኖቿ አሳልፋ ደላላዋ ጆሮ ዳባ ልበስ ብላ ልጅቷን አስገድላታለች። እሺ ልጅቷን ጋሼ የእርሶ ልጅ ናት፣ ክስ ያልተመሰረተበት ምክንያት ምንድን ነው? ነገ አስፈላጊውን ነገር ሰራተኛና ማህበራዊ ጉዳይ ሄዳችሁ ፖሊስ የሰጠው መረጃ አለ እዚህ። ይችን ደላላና ኢትዮጵያ የሸኛይትን ኤጀንሲ መክሰስ አለባችሁ። ሀጂ አብሽሩ፣ እንትኖቱን ዋጥ አድርጎ ሀዘኖቱን ዋጥ አድርገው የልጆትን ደም መፈለግ አለቦት። እቺ ልጅ የሞተችው በሰዎች ጭካኔ ነው። ይቺ ደላላ ያደረገችው ስህተት ከባድ ነው። መታ እንኳን መልስ አልሰጠችንም። ሀጂ እኔ በሀዘኖ ላይ ሀዘን ልጨምር ሳይሆን ሀዘኖ የእርሶ ሀዘን የሚወጣሎትም ለልጆ ይሄን ማድረግ ሲችሉ ነው። ይሄው ብዙ የሚተባበሩት ኢትዮጵያዊ ከጎን አለ። ብዙ ልጆች አለን እዚህ።
ብቻ በጣም
ስለዚህ ሀጂ መጀመሪያ ክስ ከፍታችሁ እዚህ ያለውን የድምፅ መረጃ አያይዛችሁ እህታችን ይድረሱልኝ ጥሪ አሰምታ ስራ ያስገባቻት ኤጀንሲ ላይ የምትሰራው ደላላ የፈጸመችውን ወንጀል ኢትዮጵያ ውስጥ ክስ አስገብታችሁ ለእኛ መረጃ መስጠት አለባችሁ። ብዙ ደግ ኢትዮጵያውያን አሉ። ስለዚህ ሀጂ አላህ ሰብር ይስጦት እያልኩኝ የእርስዎን አስተያየት እስቲ እንስማ። ምን ይላሉ በዚህ ጉዳይ ላይ?
እኛ አልሐምዱሊላህ ሬሳዋ ከተገኘባት እኔ እንዳለችኝ ነው የሚቆጥረው። አልሐምዱሊላህ በእናንተም በረካና በአላህ በረካ እኔ ድሃ ነኝ፣ ደካማ ነኝ፣ እለወጣለሁ ትለወጣለህ ብላኝ ወጥተ ነበር። እንግዲህ አልሆናልንም። አልሐምዱሊላህ ሬሳው ብቻ እኔ ቢያያትና ፊቷ ቢያያት ብቻ ነው የምፈልገው፣ ምንም ነገር።
በጣም ነው የሚያሳዝነው። ግን ኢትዮጵያውያን ወላሂ በዚህ ልክ ግን መጨካከን ያለብን አይመስለኝም። እኔ እንዲህ ባንጨካከን ጥሩ ነው።
በመጀመሪያ ፈጣሪ ብርታቱን ይስጣችሁ። እኛ ከጎናችሁ ነን። የልጅቱን አንድ ነገር እንዲደርስ እናደርጋለን። ግን እናንተ ፈርታችሁ ወይንም በብር ተታላችሁ የዚችን ልጅ ሞት ከቀበራችሁና ካስቀራችሁ የእውነቴን ነው የምላችሁ ነገም ሌላ ልጅ ታጣላችሁ። ለምን መሰላችሁ? የዚችን ልጅ ሞት በብር ተታላችሁ፣ በደላላዋ ብር ተታላችሁ እንዳታቆሙ። ከጎናችሁ ይሄ ሁሉ ህዝብ አለ፣ ይሄ ሁሉ ሰው አለ። ብርታቱን ይስጣችሁ። ለእናንተም ለእናትየውም ለእናንተም ብርታት ይስጣችሁ። ግን ከጎናችሁ ነን እኛ ከጎናችሁ ስንሆን እናንተ ክሱን እንዳትደብቁ ንገራቸው። ከዚህም በፊት ሬሳ ተልኮ የቀበሩ ያሉ እንዳይቀብሩ ሳያዩ ሬሳው ሳይከፈት እውነቱ ሳይወጣ እንዳትቀብሩ። ካርቶን ሊልኩ ይችላሉ፣ ብረት ሊልኩ ይችላሉ። እና አስከፍታችሁ አይታችሁ መቀበር አለባት። ከዛን ደግሞ ለፍትህ ሁላችንም ከጎናችሁ እንቆማለን። ዝም ብላችሁ እንዳትቀብሩ፣ እንዳፈሩ።
ከባድ ነው ወላሂ ከባድ ነው አባቴ፣ ከባድ ነው።
ደርቆ
ልጆት ሞታለች። እንደገና ሌላ እሳት በእሷ ላይ የተጫወቱባት ለ100 ብርና ለ200 ለ1000 ድርሃም ብለው የእሷን ህይወት በዚህ ልክ ያጠፉ ሰዎች አሉ አሉ። ሀጂ ልጅቷ ስትሰቃይ ነበረ። ቤቱ ላይ ድብደባ ሲደርስባት ነበረ። ትደፈር ምን ትደረግ አናውቅም። ራሷን ከፎቅ ላይ ስትፈጠፍጥ የሚያሳይ ቪዲዮ ዛሬ አልሐምዱሊላህ እህቶቻችን ሄደው የፖሊስ መረጃ አይተዋል። በዚህ ልክ ጭካኔውን መቀበል የለባችሁም። እቺ ልጅ ማለት የሁሉም ኢትዮጵያዊ እህት ወንድም ነች። ለማይረባ ወሬ እኮ 10,000 እና 15,000 ይሰበሰባል። ዛሬ እቺ ልጅ በግፍ ተገላለች እያልናችሁ ግን እኔ አባቴ አላህ ሰብሩን ይስጦት። ሌሎቻችሁ ወላሂ እኔ መቀበል አልችልም። ይሄን ነገር እኔ መቀበል አልችልም። ከባድ ነው በጣም።
አዎ፣ እኔ ምለው በነገራችን ላይ እዚህ ጋር እንደምትመለከቱት ይሄ ፎቶ አሁን ስማ ሙክታር፣ ይሄ ፎቶ ማዲያት ወጥቶባት ነው ያልከኝ ፎቶ አይደለም።
አቤት አቤት።
ይኸው አሲያም ሴት ናት፣ ትዕግስትም ሴት ናት። አንተ የምትለው እዚህ ጋር ክሬም ተቀብታ አሌርጂ ወጥቶባት ነው እያለኝ ነው ይሄ ፎቶ።
እኔ እንደዛ እያልኩ አይደለም፣ እያልኩ እንደዛ አይደለም፣ ማዲያት ነው ምናምን እያልኩ አይደለም። አዎ ሙቤ፣ እኔ ይሄን ከላኩልህ በኋላ ይሄ መረጃ ከየት መሰለ መጣልኝ? በጣም የደነገጥኩበት ወሬ ነው። በነገራችን ላይ ይሄ ከየት መሰለ? ከእህቴ ጋር ነው ይሄ ወሬ መጣልኝ። ሙክታር አላህን ፍራ። እህቴ በጣም ሀቀኛ ናት። ልንገር፣ እኔን ተወኝ፣ ችግር የለውም። እህቴ እቺ ሰሚራ ማለት ነው ካይራ የዚህ ልጅ አክስት ሳውዲ ነው ያለችው። በጣም ሀቀኛ ናት። ሙቤ ግልጹን ልንገር፣ አላህ በሚያውቀው ይኸው አባቷም አለ። እቺ ካይራ እኔ ጋር ትደውልና ሙክታር አላህን ፍራ ነግበን ነው ይሄ ፎቶ እኔ ጋር አለ። ከዚህ በፊት ከመሞቷ በፊት ድሮ የተላከ ፎቶ ነው ይሄ። ጆርዳን ሁለት ተመሰርታለች ሙቤ። በነገራችን ላይ እቺ ልጅ ከዛ የላከች ነው። አላህን ፍራ፣ ሐቁን አውራ፣ ሚዲያ ላይ ነው ያወራ። አሁንም ምንም ያሉን ይበሉ ያሉን ይበሉ፣ ብዙ ወቀሳ እንደሚደርስብህ አውቃለሁ። ያሉን ይበሉ፣ አላህን ፍራ። ይሄ ፎቶ ልክ አይደለም፣ ነግበን ነግበን ነው።
ስለዚህ ሀቁን አውራ ያሉን ይበሉ። በቃ ሚዲያ ብዙ ይወቅሳል በዚህ ፎቶ ምክንያት ብለኛል።
እቺ ሰሚራ ደግሞ የደላላዋ ዘመን ናት አይደለችም? ኢትዮጵያ ያለችው የደላላዋ ዘመን ናት።
ሰሚራ የኛ እህት ናት፣ የኔ እህት ናት፣ የአባቷ እህት ነው፣ የዚህ ሰውዬ እህት ናት።
እና
የዚህ ሰውዬ እህት ናት ሰሚራ። ካይራ ነው ሲሟ። ያው በዚህ ላይ ነው ሰሚራ ብላ የገባችው። ካይራ ነው ሲሟ። ካይራ ከዲር ነው፣ አወል ከዲር፣ ካይራ ከዲር ነው። በቲክቶክ ግን ሰሚራ ብላ ነው የገባችው። እሷ ናት አላህን ፍራ ሙክታር ብላይ ለአንተ ካደረስኩልህ በኋላ ወላሂ ይሄን የሰማሁት እኔ ከሳሪስ እየመጣሁ ጀሞ ላይ ነው።
ያው መታለች መታለች። እንግዲህ አባታችን ሀሊማ ይሰማሻል? ሀሊማ ሰላም አሌይኩም።
ሰላም አለይኩም። ይሰማኛል።
እንግዲህ እዚህ ጋር የምታያቸው የልጅቷ አባት ናቸው። በሚያሳዝን ሁኔታ ሀሊማ ቅድም ሀሊማ ለእኛ ምንድን ነው ያሉን? ይሄ ፎቶ ለእህትዬ የተላከ ፎቶ ነው። አሁን ደግሞ የሚሉት ያሉት ይሄ ፎቶ ድሮ ጆርዳን እያለች የተላከ ፎቶ ነው። እዚህ ጋር ተመታ ሳይሆን ፊቷ ላይ ማዲያት ወጥቶባት ነው ይላሉ። ምን ትያለሽ አሁን በዚህ ጉዳይ ላይ?
እኔም እሱን ብዬ በጣም ከፎቶ ከላከችልኝ አክስቱ ጋር ከሁሉም ጋር አሁን ላይ ትንሽ እንትን ብያለሁኝ። በጣም ተቆጥቻችኋለሁ። አንደኛ ነገር wrong information ከሆነ እኔ ወዲያውኑ ኤምባሲ ሳይቀር ነው ያሳወቅኩት። ኤምባሲ ሳይቀር ደውዬ immediately ድብደባ ያለባት ይሄው ፎቶ ብዬ ላኩኝ። አሁን የሚሉት ከዚህ በፊት ባህሬን ነው።
ይሰማል ሙቤ? ተሰማ?
ጆርዳን፣ ጆርዳን።
ያወራው ተቋረጠ መሰለኝ።
ጆርዳን በነበረችበት ወቅት ላይ ኋላ ወጥቶባት አይመስለኝም። ግን ይሄ የሆነ ነገር hide የተደረገ ነገር ያለ እየመሰለኝ ስለሆነ እኔ እንጃ።
እና አሁን አንቺ የምትያለሽ ለፖሊሶቹ እንሂድና ለልጅቷ ትመርመር አይደለ? ጀናዛው ሳይላክ ወደ ኢትዮጵያ
እኔ already ሰጥቻለሁ። እኔ already ሪፖርት አድርጌያለሁ።
በቃ መመርመር አለባት ልጅቷ። ለመሰለሽ አንቺ ራስሽ ሴት ነሽ። አሁን አንቺ ማዲያት ይመስላል። እንግዲህ ልጅቷ በተደጋጋሚ ሰዎቹ እንደሚመቷት ሰዎቹ
በተለይ በዚህኛው ቀኝ ያለው ምንም ማዳት እንዳልሆነ ያስታውቃል። ሁለት ቦታ ነው ሰንጠረዥ። ማዳት እኮ ሰንጠረዥ የለውም። እሺ ማዳት ከሆነ ለምን እዚህ ጋር አልወጣም? እዚህ እኛው እንዲህ በቦክስ የተመታችው ያስታውቃል። ማዳት አይደለም።
የተላከበት ቀን
የተላከበትን ቀን አሳዩን እኮ፣ የተላከበትን ቀን አሳዩን ስል ልጁ ማውጣት አንችልም፣ ሞባይሉ ጋር አናቅበትም። ልጅ እህትየው ደግሞ የምትለው
ማዲያት አያብጥም። ማዲያት እንደዚህ አይደለም። ይሄ እብጠት አለው። ይሄ የምትና እብጠት አለው። የዱላ ነው ይሄ ማዲያት። ማዲያት ሲወጣ እንደዚህ ነው የሚወጣው። ሲወጣ ደግሞ አያብጥም። Silent አድርጋቸው ወይ
እንደማመጥ mute።
ተደብቀዋል መሰለኝ። እንዴ ይኸውልህ ማዲያት አያብጥም አንድ ማለት ነው። ሁለት ደግሞ ማዲያት ሲወጣ ይሄ ምት ነው። ይሄ እኮ የተመታ ነው፣ ምት ነው። ከእንደገና እብጠት አለው ሙቤ፣ እብጠት አለው። አሁን ይኸውልህ ብዙ ወሬ ማውራቱ ምንም ጥቅም የለውም። መደረግ ያለበት ምንድን ነው? ጀናዛው ከመቀበሩ ወደ ኢትዮጵያ ከመላኩ በፊት በዱባይ ፖሊስ መመርመር አለበት። ይሄንን ነው መደረግ ያለበት። ኢትዮጵያውያኖች አንድ ላይ ተሰብስበው የዚችን ልጅ ጀና ለምን ለሌላ እሷ ወደ አኺራ ሄዳለች። አላህ ሱብሓነሁ ወተዓላ ጀነተል ፊርደውስን ይወፍቃት በራህመቱ በእዝነቱ። አንድ ያ የወጣው ካሜራ ተቀረጸ የተባለው ራሷን እንዳጠፋች ተደርጎ የተቀረጸው ካሜራ ማን ነው ያየው? ማን ነው ያየው? ካሜራ እኮ ሲቀረጽ እኮ
ሀሊማ ናት።
አዎ፣ ግን ሀሊማ ይኸውልሽ ራሷን ብቻዋን ዙሪያዋ ላይ ያሳያል። እሷ ራሷን ስትወረውር ዙሪያዋ ላይ ብቻዋን ያሳያል። ሀሊማ
ዛሬ አሁን ሙሉን ማየት አልቻልኩም።
እሱን ነው ይኸውልሽ፣ ሀሊማ በደንብ አዳምጪኝ። አሁን እኔ የምጠይቅሽ ማለት ነው ስትወድቅ ብቻ የሚያሳይ ራሷን አጠፋች ሊሆን አይችልም። በደንብ አዳምጪኝ። ስትወድቅ ብቻ የሚያሳይ ከኋላዋ ግን ከላይ ጀምሮ ራሷን ስትወረውር ብቻዋን ዙሪያ ላይ ሰው ከሌለና ብቻዋን ካለ ያ ሌላ ነው። ለምን ተገፍትራም ሊሆን ይችላል።
ተመታም ሊሆን ይችላል። ገብቶሻል አይደል? ስትወድቅ ብቻ የሚያሳይን ካሜራ አምጥተው እራሷን ከሰከሰች ቢሆን አይሆንም። ይሄ አይሆንም። ምክንያቱም ልጅቷ already ከአሁን በፊት ያስተላለፈችው የድረሱልኝ ድምፅ አለ፣ የጮኸችበት ያለቀሰችበት ድምፅ አለ፣ ለደላላዋ የደወለችበት አለ። ደላላዋ ራሱ በዱባይ ሕግ እንደሚያስጠይቃት ልታውቁ ይገባል። በዱባይ ሕግ ድረሽልኝ ያለችበት ድምፅ ካለ፣ voice ካለ፣ ሪፖርት ይሄ እጃችሁ ላይ evidence ካለ ራሷ ደላላዋ ትጠየቃለች። ይቺ ልጅ አደጋ ላይ ነኝ ድረሱልኝ።